በኦሮሚያ ክልል አርሲ ዞን ደጎሌ ወረዳ በክረምት ግብርና ስንዴን ለማልማት የተዘጋጀው እርሻ ጉብኝት ተደረገ። ጉብኝቱ ላይ የተገኙት የኦሮሚያ ክልል ግብርና ቢሮ ኃላፊ አቶ ጌቱ ገመቹ የስንዴ ምርት በኦሮሚያ ግብርና ቢሮ በግብርና ዘርፍ በትኩረት እየተሰራ መሆኑን ገልጸው፣ ከውጭ የሚገባውን ስንዴ በሀገር ውስጥ ለመተካት በትኩረት እየተሰራ ስለመሆኑን ያስታወቁት። በክልሉ ስንዴን ለማልማት 6.3 ሚሊዮን ሄክታር መሬትና 2000 ኩንታል ምርጥ ዘር መዘጋጀቱን ተናግረዋል።
እንደ ኦሮሚያ ግብርና ቢሮ ትልቁን ትኩረት ሰጥተን እየሰራን ያለ ነው። በሁሉም የግብርና ዘርፎች ላይ ከፍተኛ ትኩረት ሰጥተን እየሰራን ያለ ነው። በግብርናው ዘርፍ ላይ በተለይም በዚህ በክረምቱ ስራ ላይ፣ በክረምቱ ወቅት ላይ፣ በመኸሩ እርሻ ላይ ከፍተኛ የሆነ ትኩረት ሰጥተን ነው እየሰራን ያለ ነው። ስለዚህ በዘንድሮ ዓመት ወደ 6.5 ሚሊዮን ሄክታር በመኸሩ እርሻ እንሸፍናለን ብለን እየሰራን ያለ ነው። ከዚህ ከ6.5 ሚሊዮን 3 ሚሊዮን ሄክታር ወደ 4.5 ሚሊዮን ሄክታሩ በክላስተር እንሸፍናለን ብለን እየሰራን ነው ያለነው።
የግብርና ሚኒስቴር ጽሕፈት ቤት ኃላፊ አቶ ተሰማ ገብረ መድህን ዘርፉን በማዘመን በመካናይዜሽን ትራክተርን ተጠቅመው እያደረጉ ያለው የማሳ ዝግጅት ውጤታማ ሊያደርገን የሚችል ነው ብለዋል። ይህ ስራ ውጤታማ እንዲሆንም ግብርና ሚኒስቴር 550 ሚሊዮን የሚሆን የመካናይዜሽን መሳሪያዎችን ከቀረጥ ነጻ እንዲገቡ እንደተደረገም ተናግረዋል። አክለውም ከውጭ የሚገባውን ስንዴ በሀገር ውስጥ ከመተካት በተጨማሪ ለኑሮ ውድነቱ መፍትሄ እንዲሆን በትኩረት እየተሰራ መሆኑንም ገልጸዋል።
ዛሬ እዚህ ጋር ያየነው በተለይ መካናይዜሽንን ተጠቅሞ፣ የእርሻ ትራክተሮችን ተጠቅሞ የማሳ ዝግጅቱ በጣም ውጤታማ ሊያደርገን የሚችል ጥሩ ስራዎችን አይቻለሁ። ይሄ ስራ እንደ ግብርና ሚኒስቴር ከ550 በላይ የሚሆኑ የመካናይዜሽን መሳሪያዎች ከቀረጥ ነፃ እንደሆኑ አስደርገናል። ቀደም ብሎ ከክልሎች በተሰበሰቡ ፍላጎት፣ የአርሶ አደሮቹ ፍላጎት የአፈር ማዳበሪያ ግዢ ተፈጽሟል። አምና ሳንጠቀምበት በየመጋዘኑ ካደረው ጋና አሁን እስካሁን ወደ ሀገር የገባው ማዳበሪያ ያሰብነው ምርት ሊያሳካ ይችላል ብለን ነው የምናስበው። በሚቀጥለው ዓመት ስንዴን ከውጭ ማስገባት ሳይሆን ወደ ውጭ ሀገር ለመሸጥ የሚያስችል ስራ መስራት አለብን ብለን በቁርጠኝነት እየሰራ ነው።
የአርሲ ዞን ግብርና ቢሮ ኃላፊ አቶ ገና መሐመድ በዞኑ በአጠቃላይ ለክረምት ግብርና የተዘጋጀው 586 ሺና 888 ሄክታር መሬት መሆኑን ገልጸው፣ ከዚህም ከ20.5 ሚሊዮን ኩንታል የስንዴ ምርት ለማስገባት እየተሰራ መሆኑን ተናግረዋል።
እንደኛ ዞን ወደ 586 ሺህ ሄክታር በላይ በመኸር እናለማለን። ከዚህ ከማናለማው መሬት ውስጥ ወደ 75% በክላስተር ነው የምንሰራው። ይሄ ማለት 457 ሺህ ሄክታር በላይ ዘንድሮ በክላስተር በማደራጀት አርሶ አደሩን በአስተሳሰብም በተግባርም በክላስተር በማደራጀት በጥራጥሬ፣ በስንዴ፣ በገብስ እና በአገዳ እህሎች ይህንን ለመስራት ነው የተዘጋጀ ነው። 21 ሚሊዮን ኩንታል በመኸር ብቻ እናገኛለን ብለን ነው የምንሰራው።
ከዚህ በፊት በዘርፉ ስራ ውጤታማ መሆናቸውን የተናገሩት የአካባቢው አርሶ አደሮች የግብርናን ስራ በዘመናዊ መልክ በክላስተር ከመጀመራቸው በፊት ምርታማነቱ ብዙም ውጤታማ እንዳልነበረና የክላስተር ስራ ከተጀመረ በኋላ ውጤታማ መሆናቸውን ገልጸዋል።
Kilaastaraan hojjechuun ammoo yookiin tiraaktaraan humna ammayyaawaa ta'een hojjechuun
ግብርናን በዘመናዊ መንገድ በክላስተር መስራታችን ውጤታማ እያደረገን ይገኛል። ከዚህ በፊት በነበረው የአስተራረስ ዘዴ ውጤቱ ብዙም አልነበረም። አሁን ግን ለውጥ እያመጣ ነው። በደንብ ከሰራን ደግሞ ከውጭ የሚገባን የስንዴ ምርት በሀገር ውስጥ ምርት በመተካት በተጨማሪም ወደ ውጭ ለመላክ የሚያበቃንን ስራ እየሰራን እንገኛለን።
Garaagarummaan duraaniitiif kan ammaa jidduu garaagarummaa guddaa qaba. Duraan hektaara irratti lafa
በፊት በምናገኘው ምርትና አሁን ላይ በዘመናዊ መልክ እየሰራን ባለው የግብርና ስራ መካከል ያለው ልዩነት የሚታይ ነው። በፊት ከ60 እስከ 70 ኩንታል የምናገኘውን ምርት አሁን በክላስተር ከጀመርን በኋላ ወደ 120 ኩንታል ሊያድግልን ችሏል። ስለዚህ በክላስተር መዝራታችን ፋይዳው የጎላ ነው።